አሁን ደረስን እንግዲህ ወደ ቤት ደረስን። ይኸው ደስ ይላል ራሱ አካባቢው ደስ ይላል። ውሻ አለ። በቃ ወደ ቤት ልንገባ ነው እንግዲህ። እንዴት ዋላችሁ? እሺ ተነጠፈልን እንግዲህ ያው ቁጭ አልን ቁጭ አልን። እናቴ ያመጣው ዳቦ ተቆርሶብኝ እንደው ልየው እስኪ እያለኝ ምንድን? አዎ። ጠላ ትወጃለሽ ልስጥሽ አለኝ። አዎ እላታለሁ። አባቴ ጠላማ ነፍሷ ነው እያለ አዎ ጠላ እወዳለሁ። ልን ነው ይኸው ጠላ ቀረበልን። እኔ ደግሞ ጠላ በጣም ነው የምወደው። ይኸው እንግዲህ በወተት እንጀራ ቀረበልን። ድንች በወተት፣ ድንች በወተት። እሺ ይኸው እሺ የተደረገ ያያችሁ ነው። በወተት እንዳትቀኑ እንግዲህ። ሰላም እንዴት ናቸው? ዛሬ ወደ ገጠር እየሄድኩ ነው። ገጠር ወደ እናቴ ዘመዶች ማለት ነው፣ ወይም ደግሞ ወደ አያቶች ነው የሚባለው አይደለ? ወደ እነሱ እየሄድን ነው። በባጃጅ 10 ሰው ሆነን፣ የሚገርመው ነገር ከከተማው እስከዚህ ድረስ መጣን። ግን የ10 ደቂቃ መንገድ ነው በባጃጅ። ያው እናቴ እዛ ጋር ታያቸዋለች። ዳቦ ይዘናል፣ ቡና ይዘናል እና እየሄድን ነው። ግን ዛሬ ስራ ስለሆነ ሁሉም ሰው እያረመ ነው ያለ። እንደምታዩት አረንጓዴ ነው። ገጠር በጣም ነው የሚያምረው። እዛ ጋር ደግሞ አባቴ ያለ እንደምታዩት እየመጣ ነው። ሶስታችን ነው የመጣ ነው እና ያው የእናቴን ዘመዶች ልንጠይቅ ነው የመጣ ነው ማለት ነው። ደግሞ በእርግጥ ዛሬ እኔ ዝም ብዬ ከእነሱ ጋር ነው የመጣሁት። ሌላ ጊዜ ደግሞ በቆሎ ሲደርስ ወይም ደግሞ መስከረም ላይ ማሽላው ሲደርስ እኔ ራሴ እመጣለሁ። እኔ በበቆሎ ሰዓት ነው መምጣት ደስ የሚል በጣም ስለምወድ በዛው እንድበላ አገዳ ምናምን እንድበላ እመጣለሁ የዛን ሰዓት። አሁን ግን እነሱ ጋር በቃ ዛሬ አስጠላኝና ቤት ቁጭ ማለት እስኪ እነሱ ጋር ልምጣ ብዬ በዛው መጣው ማለት ነው እንጂ ስራዬ ብዬ ልጠይቅ አልመጣውም ነበረ እኔ ማለት ነው። እውነቱን ለመናገር ነጭ ነጯን እና በጣም ነው የሚያምረው ቦታው። ቆይ ያሳያቸዋለሁ እያንዳንዱን ማርያምን በጣም ነው የሚያምረው ገጠር ይታይ። ቆይ ይሄ ላሳያችሁ ሳሩን ራሱ ግን ይሄ ደግሞ የከብት ማገጥ የሚባለው ከብት የሚገል ታውቃላችኋ? ከበሉት የሚገላቸው ይነፋቸዋል ሆዳቸውን። ከዛ ያው መድኃኒት ካልተገኘላቸው ይሞታሉ ከብቶቹ ማለት ነው። Anyway በጣም ነው ደስ የሚለው፣ በጣም ነው የሚያምረው። ባቄላ ቆይ ላሳያችሁ እየሄድኩ ነው። ሰላም በያቸው እና
ደህና አደራችሁ። ሰላም እንዴት ናችሁ የሳባ ቤተሰቦች?
እሺ እንዴት አደራችሁ? ሰላም ናችሁ እያለቻችሁ ነው እናቴ። ስንዴውን ላሳያችሁ ቆይ። እሺ ይታያችኋል። ይሄ ስንዴ ነው እንደምታዩት፣ ይሄ ስንዴ ነው። በጣም ነው የሚያምረው። እዩት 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 እዩት። ቆይ ካሜራውን አዞረዋለሁ ለጊዜው። ካሜራውን አዞሬ ላሳያችሁ። በጣም ነው የሚያምረው ስንዴው ያው አሪፍ ነው። መቼ እንደሚደርስ ባላቅም ስንዴ ይሄ በጥቅምት ይደርሳል። ይሄ ስንዴ እንደምታዩት አሪፍ ነው። አያያዙ አሪፍ ነው የሚባለው አይደል? አሪፍ ነው አያያዙ። ቆይ ዘውር አድርጌ ከካሜራ በስተጀርባ ደግሞ ላሳያችሁ በደንብ እዩት። ይሄ እንደምታዩት እንግዲህ ገጠር ነው። ገጠር ሽቋርቆ የሚባል ገጠር ነው። የእናቴ ቤተሰቦች እዚህ ነው ያሉ። ከከተማው እብናት ከሚባለው ከተማ ትንሽ ነው የሚርቀው። የ10 ደቂቃ ራሱ አይሆንም፣ የ7 የ8 ደቂቃ በባጃጅ እንደውም 10 ሰው ሆነን ነው የመጣ ነው። እና ቴዎታ በሏት ባጃጅ ሶስት እግር ነው ያላምንም እና ጥቅጥቅ አድርጎ ነው ይዞ ነው የመጣ ነው። 15 15 ብር ነው የሚያስከፍለው ገጠር ስለሆነ ወደዚህ ለመውጣት ማለት ነው። እና በጣም ነው የሚያምረው። እዩት እዩት እዩት። ከዛ ይሄ ሁሉም ይሄ ስንዴ ነው። ይሄ እንደምታዩት ስንዴ ነው። ሳያችሁ ብዬ ነው። እዩት እዩት። የዚህ ሀገር ልጆች ካላችሁ ደግሞ እዩ እንግዲህ እዩ።
እዩ። ታች ደግሞ ገብስም አለ፣ እየደረሰ ነው። ያነ ገብስ የለ ሊደርስ ያለው ገብስ ነው። እንደምታዩት በቆሎ ደግሞ እዛ ማዶ ቆይ ያሳያችኋለሁ፣ ግን ስንደርስ ማለት ነው። ይሄ ደግሞ ማን ነው የሚባለው ጫካው? ኧረ እኔ እንጃ፣ ኧረ እኔ እንጃ። አይ እናቴ ተናድ ቡና አንድ ቡና ተገዝቶ ሳይጨምር ቀርቶ እዚህ እናቴ ተናዳለች። ደንቆሮ ባሪያ እያለኝ ነው። አይ ጅሪት መቼም አንቺ ሳታይ ነው የምትራገቢዋ ለመራገብ። እሺ ይኸው ይሄ ማነው ጫካው? ድንግርፋፎ፣ ድንግርፋፎ ጫካ ደኑ አዎ ይታይሻል አንቺ ብያለሁ።
ይታይሻል አንቺ?
አዎ ይሄ ደግሞ ባምባ ነው ዋርካ ነው? አንቺ ይሄ ትልቁ ይሄ ዋርካ ነው።
የትልቁ ዋርካ።
የትኛው? ያንኛው ባምባ ነው እንደምታዩት ፊት ለፊት። ይሄኛው ደግሞ ዋርካ ነው። ይሄ ቀወት እሱ አዎ ማውቀዋለሁ። ባቄላ ማተርም በላይ ያለው አተር አይደል? ኧረ አልሄድም። ኧረ እዚህ ጋ ነው። ይኸውላ ኑግ አለ፣ ጤፍ፣ ስንዴ፣ በቆሎ፣ አተር፣ ባቄላ። ያው ይሄ ደግሞ እንትን ነው። ይሄ እንትን ነው ባቄላ ይታያችኋል አይደለ? ባቄላው ወይኔ በስማም ዛሬ ሌሊት የዘነበ ዝናብ ሳይሆን በቃ ክብድ ብሎ ነበር የመጣው። በስማም ወልድ መንፈስ ቅዱስ አምላክ እስከሚጨርስ ድረስ ዝናቡ አልተኛንም። ብልቅልቅልቅልቅልቅልቅ በቃ እኔ እንጃ በቃ ባንዴ ዓለምን የሚያጠፋ ዝናብ ነበረ የመጣው። 3 ቀን ነው 4 ቀን ቆይቶ ነበር የመጣው። ወይኔ ትናንት ማታ፣ ወይኔ ትናንት ማታ በስማም እኔ በህይወቴ እንደ ትናንት አይነት ማታ ዝናብ አይቼ አላውቅም። በጣም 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 ዝናብ ነበረ። በጣም ይቅርታ ሶፍት አላስኩምና ሌንሱን የካሜራው ሌንስ ማጥረግ አልቻልኩም፣ ግን ይታያል ብዬ አስባለሁ። እንደ ዋዛ ስለመጣው ያለምንም selfie stick ያለምንም ነገር ነው የመጣው። ዝም ብዬ ስልኬን ይዤ ማለት ነው። ወይኔ ይሄን ቦታማ ካሜራ ነበር የሚያስፈልገው። ማርያምን ካሜራ አቤት ደስ ሲል። እዛ ማዶ ይታያችኋል ፍየሏ ጫካው ላይ እዛ ድንጋይ ላይ ቆማ ይታያችኋል ፍየላ። እያት እያት አቀረብኩላችሁ ፍየሏን እያት። በጣም ርቀት አላት። አሁን አቀረብኩትና በደንብ ይታያል። ይሄ ጫካው እንደምታዩት ይኸው ኑግ እዚህ ይታያላ። ኑጉ ደግሞ የወታች ማለት ነው። እዛ ደግሞ ያ ልጅ የቆመበት የለም ጤፍ፣ ከሱ በታች ያለው ደግሞ ኑግ ማለት ነው። እና እዛ ታች ራሱ የሚያርሙ ሰዎች አሉ። ቆይ እስኪ ከቻልኩ ላቅርበው። ያው ቀረበ። የሚያርሙ ሰዎች አሉ። ርቀታቸው ለእኔ ራሱ በጣም ትንሽ ነው የሚታየው፣ ግን ካሜራውን zoom ሳረገው ፊቴ ላይ ይመጡልኛል። እና መኪና መንገዷ ያች ነች የምትባለው ለባጃጅ መኪና እንኳን አይሄድበትም። እና እዛ ጋር ደግሞ ባለ እግዚአብሔር ቤተክርስቲያን አለ። እና ያው እንደምታዩት ይሄን ይመስላል። አሳያችኋለሁ። ስንደርስ ደግሞ ቤት ስንደርስ ደግሞ ቤት ያለውን ነገር ደግሞ ዛሬ ስራ ነው፣ በማርያም ስራ ስለሆነ አጉል ሰዓት ነው የመጣ ነው። በዓል ቢሆን ሁሉንም ስብስብ ብለው እናገኛቸው ነበረ። ግን ስራ ስለሆነ ብዙ ሰው የምናገኝ አይመስለኝም።
እሺ አሁን የዘመዳችን እዛው አገኘናት፣ ያጎታችን ሚስት እሱን የታማሚው ነው ጠይቄ ሄድ ነውና እዛው አገኘናት ማለት ነው። ስለዚህ አሁን ወደ ቤት እየሄድን ነው። እንግዲህ ከዚህ ጀምሮ ቤት እስከምንደርስ ድረስ ቤት ደርሰን ደግሞ እስከተደረገልን መስተንግዶ ያለውን ነገር በሙሉ የማሳያችሁ ይሆናል። ቆይታችሁ ከኔ ጋር ይሁን።
የከብት ግጦሽ፣ የከብት ግጦሽ አያችሁት? እቺ አበባ አበባ አበባ። በነገራችን ላይ እኮ እዚህ እንትን የከብት የሚነፋ ሌል ማገጥ የሚባል አዎ፣ እንዳለ ማገጥ ይል ታዲያ። ኧረ አይ መስከረም እንትን አደይ አበባ እናቴ አበባ። አዎ መሬ አደይ አበባ ይታያቸዋል። አደይ አበባ ለመስከረም እየደረሰ ነው በቃ ማለት ነው። አቤት ደስ ሲል ማርያምን። የዛን ጊዜ ግን የአደይ አበባ ጊዜ አዚህ ነው መምጣት እ አዎ ወዴት? ኧረ ገፈሪ ብላ ያማ ምን ያለው ብለሽ ነው? አይ ቆርጬ ሳይሆን እነዚህ ቦታው እንጂ ለቀረጻ በጣም አሪፍ ነው። ይኸው እንትን አደይ አበባ ይኸው ኑግ ደግሞ ይኸውላችሁ ኑግ ይኸው ኑግ እ ማሽላ ኦ ማሽላው ሲደርስ አገዳው ሲደርስማ እመጣለሁ።
ማሽላው አገዳው ሲደርስማ እመጣለሁ። አዎ እኔ በጣም አይልም ወድ ምኑ አረገ ምን ይለኛል ብለሽ አገዳ ከበላሁ ስንት ጊዜ አለኝ። ይሄ ደግሞ ዳጉሳ፣ ይሄ ደግሞ ዳጉሳ፣ ይሄ ደግሞ ዳጉሳ። ማንነቴን አልረሳም አባቴ። ደግሞ በጣም ነው የሚያምሩ ዳጉሳው ራሱ ደግሞ አረም የለውም፣ ታረሟል፣ በደንብ ታረሟል። ዳጉሳው እንደምታዩት አያችሁት፣ ልቅም ተብሎ ነው የታረመ። በጣም ደስ የሚል ኑጉንማ አይተውታል። ይኸው ኑግ ይኸውላችሁ ኑግ፣ ይሄ ኑግ ነው ኑግ። እዛ ይኸው ደግሞ እዚህ ጤፍ አለ። ጤፍ ይኸውላችሁ ጤፍ ምሳና እዚህ አዛ ግራር አለ። ይኸው ምሳና እዛኛው ደግሞ ግራር ይኸው። ይሄ ደግሞ ጤፍ ነው። ጤፉም ታርሟል። በጣም ነው የሚያምረው። ጋንቺ ሰው ግን እየጨረሰ ነው አረሙ። ኧረ ወንድ ጎበዝ ናቸው። አይ ዳጉሳ፣ ይሄ ደግሞ እንዳለ ዳጉሳ ነው እንደምታዩት። በቃ አዎ፣ ስንዴውንስ ቅድም አሳይቻችኋለሁ እዛ። አዎ እየመጣሁ ነው። ደህና ናችሁ? ደህና አደራችሁ? አረ እየመጣሁ ነው፣ እየመጣሁ ነው። ይኸው ገብስ፣ አረ ገብስ ገብስ፣ አዎ እኮ ገብስ ደርሷል። ለነገሩ ገብሱስ ያው አተርና ማሽላ፣ አተርና ባቄላ፣ አተርና ባቄላ እየደረሰ ነው። ምን አለ መታችሁ ብታርሙና ብታግዟቸው ይልቅ። እንዴት ዋላችሁ? አረ መቼም እየደረሰ ነው ሰዓት። መንገዱ ግን ጭቃ የለውም፣ አሪፍ ነው። የገጠር መንገድ እንግዲህ እዩታ፣ ግን ቅርብ ነው። ምኑን ነው? አ ከባድ እኮ አይደለም ብላለች፣ ቀላል ነው ብላለች። ባቄላና አተር ከአንድ ላይ የሚዘራው ባቄላና አተር። አቤት እኔ ባቄላ እንኳን ብዙም አልወድም፣ ግን አተር እሸት በጣም ነው የምወድ። ባቄላም እበላለሁ፣ ግን አተር ነው የምወደው በጣም። ይሄ አተርና ባቄላ፣ ኧረ ይሄ አጎታችን ነው። ይሄ አተርና ባቄላ አጎታችን ነው አሉ። ይሄ በሙሉ እሱ ይሄ እንታ መች ተርሞ ታዲያ አላረመውም። እሳ አለሱስ አልወድቅም፣ ግን እንዴት አልታረመም ብዬ ነው። ለካም ጎመን ስታመጣ የነበረ ከዚህ ነው ማለት ነው ሴትየዋ። Okay። አዎ ሰፊ ነው መሬቱ። ወቱ ያን ማዶ ኧረ ስኮላ አቅርበው በቆሎ የማሽላ ወይንም በቆሎ ይባላል። አዎ አሪፍ ነው፣ በጣም ይዟል። እንደውም ዘንድሮ አይደል እንዴ በቀድም ዝናቡ መች ዘነበ ቶሎ በጊዜ። አሪፍ ነው።
ሁለቱ ጤፉም ዳጉሳም የእነሱ ነው።
እኮ ማሽላ ሲጀመር እኛ እኮ ማሽላውን ያዘለው ማሽላ እየጣልን ነበር አገዳውን ስንበላ የነበረ። ያዘለው ማሽላ እየጨነገዝን እየጣልን እንትኑ እየደበቅን እነሱ እንዳያዩብን አገዳውን እበላ ነበር። አይ ልጅነት፣ በጣም እድለኞች ከሆነ የባለ ታሪክ የገጠር ልጆች። ትንሽ አቀበት አላት፣ ትንሽ አቀበት አላት። እንግዲህ
ደህና ናችሁ?
አይዟችሁ። እንዴት ነሽ? እግዚአብሔር ይመስገን ደህና ነን። እግዚአብሔር ይመስገን።
ያንን የወንድም ያንተ ቤት።
እሺ፣ አሁን ደረስን እንግዲህ ወደ ቤት ደረስን። ይኸው ደስ ይላል። ራሱ አካባቢው ደስ ይላል። ውሻ አለ።
ታስሯል።
ውሻ ነው። ኧረ ውሻ እንዳይበላን፣ እኔ ውሻ አልወድም። ያው በቆሎ ማሽላ ያው በደንብ እንግዲህ ቀረብ አድርጌ ላሳያችሁ። ያው ጭር አድርጓል እንጂ ማዘርዘር ማቆየው እንዳለ አዝለዋል፣ ጭር አድርጓል። እንደምታዩት ግን ቀጭን ቀጭን ነው ግንዱ፣ ወፍራም አይደለም። ግንዱ ቀጭን ቀጭን ነው። ያው ግማሽ ግማሹን እኮ እዛ እንትን እያሉት ነው። ተሰብሯል ሁላ ማሽላው ይታያል። ያው በቃ ወደ ቤት ልንገባ ነው እንግዲህ። እንዴት ዋላችሁ? እሺ ተነጠፈልን እንግዲህ ያው ቁጫል ቁጫል። ስሙማ እናቴ ያመጣው ዳቦ ተቆርሶብኝ እንደው ልየው እስኪ እያለኝ። ስላልበላሁ እኮ ነው። እሺ እንግዲህ ያው አቤት ደርሰን ቤት ተቀምጠናል። ምንድን ነው?
ትውሰደውና እንገባለን። ችግር የለም። አልገባም አይባልም። አንቺ ነው
ውሃ ስለሚጠማ ውሃ ጠጣ ደግሞ ውሃ ይጠጣ።
ሸተት አድርጎኛል። ጠቅላላ ልቤ።
አሞቴል።
ኧረ በስመ አብ ልቤ
የወፊት።
ወደዚህ ነው የተቀበይና አስቀምጪው እናንቺ ነው።
ተቆርሶ የሚበላ እንግዲህ አትጨነቁ። ምንድን?
ጠላ ትወዳለች?
አዎ።
ጠላማ ነው ሰው።
ጠላ ትወጃለሽ ልስጥሽ አለኝ። አዎ እላታለሁ። አባቴ ጠላማ ነፍሷ ነው እያለ። አዎ ጠላ እወዳለሁ። አዎ።
ኃይለኛ ጠላ፣ ኃይለኛ ጠላ።
ኧረ አሪፍ ጠላ ነው እንግዲህ። አዎ።
ኧረ ያየሽው እናንተ ሸጣት መስሎኛል።
ቤቱ አባቴ ትንሽ አሞት እኮ ነው። ሲጀመር እኔ ራሱ ቤት መዋላ ሲያስጠላኝ እኔ አብሬ ነው የምሄድ አልኩ እንጂ ያው ለእኔ አስቤ አልመጣሁም። በእርግጥ እውነት ለመናገር ማለት ነው።
መዝናናቱ ራሱ ደስ ይላል። ማየቱ ራሱ።
ያው ቦታው በጣም ደስ
እንደው ቅርብ ቢሆን እኮ እየመጣን ነበር። እንደው ጫካው ደስ ሲል ይሄን
አዎ ቦታው ራሱ ደስ ነው የሚለው።
ቦታው አድርጎ ደስ
ቅርብ ቢሆን ምን 15 ትራንስፖርት መስሎኝ እና ማታ ጠዋት መጥቶ ራሱ መሄድ ይቻላል።
እንዴት ደርሰን እየመጣን
ሲጀመር ቦታው በጣም ነው የሚያምር። እንደውም በፊት መጥቼ ነበር እኮ አንድ ጊዜ ብቻ። አዎ የዛሬ 10 ዓመት መጥቼ ነበር። እኔ ዘጠነኛ ክፍል ነው ስምንተኛ ክፍል በነበርኩበት ሰዓት መጥቻለሁ።
ትንሽ።
ከዛ ያው እንግዲህ ቡና ሊያፈሉልን ነው።
ኧረ ቆንጆ ጠላ ነው። ኧረ ጠላ ሲገኝ ኧረ ማለት ነበር። በስራ ቀን እንዴት ትመጣለች እያሉ
ያው ሴትዮዋ እንግዲህ ያጎታችን ሚስት ናት። አዎ የኔ ያጎቴ ሚስት ማለት ነው።
ይሄን ሁላ ብድ ስጠራ ይጀ
ያው ጠላ ቀረበልን። እኔ ደግሞ ጠላ በጣም ነው የምወደው። አሜን። አዎ እንግዲህ መርቁ፣ እዚህ ያሉትም ይመርቁ። አዎ ቡና ፍሌዋንም እንግዲህ መርቁ። አዎ አዎ እሺ።
እሺ ይችኛዋም የአጎቴ ሚስት ናት። ያው ገና ልጅ ናት እሷ ሁለት ነው የወለደች፣ ገና 6 ነው 5 ዓመት ነው የመጀመሪያ ልጇ።
ይኸው እንግዲህ በወተት እንጀራ ቀረበልን። ድንች በወተት፣ ድንች በወተት። እሺ ይኸው እሺ ይኸው እየተደረገ ያያችሁ ነው። የወተት እንዳትቀኑ እንግዲህ እንዳትቀኑ። ይኸው በወተት እንጀራ እናመሰግናለን። እግዚአብሔር ይስጥልና ጨምሮ ጨምሮ ይስጣችሁ። ይኸው በወተት እንጀራ እየበላው ነው እንግዲህ። ያው አይመቸኝም selfie stick ስላላስኩኝ ያው እንግዲህ ዝም ብዬ ነው የምበላው። ብቻ ግን ላሳያችሁ።
የሆነ ጀሪካን ነገር የለም እዚህ የምታስቀምጪው?
በነገራችን ላይ እንደምታዩት ቀጠን ያለ ወጥ ማለት ወተት ነው። እንትን እርጎ አልረጋም፣ ገና ገና እርጎ ስላልረጋላቸው ነው። እንግዲህ ይሄ ነገ ወይ ከነገ ወዲያ የሚረጋ ይመስለኛል። ለዛሬው ግን አልረጋም። እንግዲህ እኛ ያጋጠመን እንደዚህ ነው። አባቴ ደግሞ እንደምታዩት ያው የወፊቷ ስላመመችው ምንም አይነት ነገር መብላት ስለማይችል የሚችለው ጨው፣ በርበሬ፣ ነጭ ሽንኩርት፣ ቃሪያ ወይንም ሽሮ ብቻ ነው መብላት የሚችለው ያለምንም ዘይት። በጣም 4 ቀን ነው እንግዲህ ከበላ ገና 16 ቀን ነው የሚቆየው። በጣም ደክሟል። የእውነት ምግብ ካልተበላ በጣም ከባድ ስለሆነ ማለት ነው።
እሷ እየበላች ነው። እሺ በቃ እንግዲህ የተባረከ ይሁን በሉን እንብላ። እሺ ያው እንግዲህ እኔ ራሱ ያው አትርፌ ተውኩ የኔ መሰለ በእርጎ እንጀራ በድንች እንግዲህ መርቁልን መርቁልን። ጠላው ኧረ በስመ አብ ራስ ላይ ነው የሚወጣው ራሱ ጠላውና እናመሰግናለን። እግዚአብሔር ይስጥልን። ሁሌም አትጡ፣ ሁሌም አብሉ።
ልጆች
እናመሰግናለን። እንግዲህ ለሁለተኛ ጊዜ ስመጣ ነው። አዎ ግን አንቺ ግን የዛን ጊዜ ግን ዞሮ ዞሮ እናታችሁን ብቻ ነው ያየው። ትልቋን ሴትዮ ብቻ ነው ያየው። እኔ እንጃ ብቻ እሱ ግን ትዝ ሳይለኝ አይቀርም። ኧረ እኔ እንጃ አላስተዋልኩም በደንብ። እንግዲህ በልተን ጨርሰናል። ይኸው እንደምታዩት ያው እናቴን በልታ ጨርሳለች።
እየመረቅን ነው።
መርቁ እንጂ ታዲያ።
እግዚአብሔር ይስጥልን እያልን ነው። ተባብሩ ያድርስልን።
አዎ ሁሌም አትጡ። እናመሰግናለን። አዎ አዎ ማሽላው ሲደርስ ግን እመጣለሁ።
ማሽላው ሲደርስ ደግሞ ማሽላ
መስከረም ላይ አገዳው ሲደርስ ማሽላው ሲደርስማ እመጣለሁ። አዎ አዎ በጣም ነው የምወድ ማሽላ እንደው እኔ ማርያምን። አዎ ኧረ ችግር የለም። እኔ ማሽላ ጊዜማ እመጣለሁ። አገዳም እበላለሁ፣ ማሽላም እበላለሁ። አዎ አዎ። አቤት ዝግጅትና ወጥ እናቴ፣ የከተማ ወጥ ራሱ እንደነሱ አይሰራም። በጣም ነው የሚጥመው።
ዘመድ እኮ ሁልጊዜ እንደዛ ይባላል። ገጠመኝ
አጎቴ እንደምታዩት እሱ ነው። እሱ ደግሞ እግሩ ልፊኝ የምትባል በሽታ አለች እና በጣም ከባድ ናት። እሱ እግሩን አሞት እንዳለ ብታዩት ስማም፣ አሁንማ ድኖለታል። እሱን ለመጠየቅ ነበር የመጣ ነው።
ይሄው አያችሁት፣ ራሱ ከለሩም እንደሚመስል በላይ ያለው ያስታውቃል።
እዩት። ኧረ ማርያምን በጣም ምርጥ ነው። እሺ እንግዲህ ያው ተስተናግደን በልተን ጨርሰን ጠላ ጠጥተን በወተታችን እንጀራ በልተን፣ አቤት ድንች ወጥ ነው የቀረበልን፣ እንዴት እንደሚያምር ሁሉ እንጀራቸው ምናምናቸው በጣም ነው የሚያምረውና በጣም ይቅርታ እያንዳንዱን አይደለም እኔ የቀረጽኩላችሁ፣ በጣም ትንሽ ነገር ነው የቀረጽኩላችሁ። ምክንያቱም ስልኬን ብቻ ነው ይዤ ሄድኩኝ። በዛ ላይ ደግሞ selfie stick ይዤ አልሄድኩም። ስለዚህ ስልኬን የት ላይ አስቀምጬ ቪዲዮ ልስራ እና በእጄ ይዤ ነው እንደዛ ሳደርገው ነበር። ደግሞ በእጅ ተይዞ ስልክ ምንም አይነት ቀረጻ እንደማይመች ታውቃላችሁ። ለዛ ነው በጣም ይቅርታ አድርጉልኝ። ሌላ ጊዜ በሰፊው እዚህ መጥቼ እያንዳንዱ step by step ስልኬን አስቀምጬ እያንዳንዱን የምቀርጸው ይሆናል ማለት ነው። አዎ የአጎቴ ሚስት ማለት ነው። ባርታ የአጎቴ ሚስት እንግዲህ ባለሙያዋ የጠላ ባለሙያ እሷ ናት። አረ ወጣቸው ራሱ እኛ ጋማ ወጣ አንሰራም ሲጀመር ማለት ነው። አያቃጥል ምን ይሄድ ማርያምን በጣም ምርጥ ነው። እና እየወጣን ነው። ባጃጅ መጥቷል። እንግዲህ ሌላ ጊዜ በሰፊው እንመጣለን። አድረን እንሄዳለን።
እንዲያው ጌት እያለ ያኑርልኝ።
አዎ
አሁን እንዲህ እያለ መምተኛው እናት አለም እንዲያው ወይ ኧረ እንዲያው አጓ ወጡ ና እዚህ ቁረጥ፣ አጀርበው አጀርበው ቁረጥ።
አዎ አረ ርቀት አለው እሱ ደግሞ አረ ርቀት አለው። ዛፍ ለመንጠልጠል ማንም አይስተካከለኝም ነበር። አይጉድ ማርያምን በተለይ ዶቅማ
ስታያት ሩቅ መስላሽ ነው እንጂ እንቅርህ መስላሽ።
ያው እንግዲህ ቢምቢ ስላስቸገረን ወይራ ያለን ወይራ እያስቆረጥን ነው እ እንቺ ያው
እንጁት ደግሞ ያዙ።
አረ ወይራው ይበቃል አለ እንዴ? ያው ወይራ እየወሰድን ነው። ምክንያቱም በጣም ቢምቢና ዝንብ ስላለ እኛ ጋር ለሱ ቀስ ብለህ እንዳትወርቅ። እሺ ይኸው ይሄንን ይመስላል። በቃ እንግዲህ እናመሰግናለን። እስከ ቀረጽኩ አይበቃም። በነገራችን ላይ ባጃጅ አተን በእግራችን እየሄድን ነው። ያው አባቴ ራሱ እንግዲህ በጣም ደክሞታል። ኩቶ ወደ ላይ ላይ አድርጎ እናቴም እያት ደክሞናል። ባጃጅ አጣስን ደግሞ ቅርብ ነው። ይችና ደኗን ከወጣን ይችን ይታያችኋል። ደኗን ከወጣን በኋላ ቅርብ ነው። ስለዚህ በቃ ደኑን ከወጣን በኋላ እዛው ደረስን ማለት ነው። አዎ ፀሐዩ ግን በጣም ነው የሚያደክመው። እኛ አላወቅንም፣ ጥላ አላዝንም። ትንሽ ዳመና እየሆነ ስለሆነ እንግዲህ እንደርሳለን ብለን እናስባለን። ካገኘን ባጃጅ አገኘን ነው። ዞሮ ዞሮ በዚህ የሚያልፍ ካላገኘን በእግራችን እንደርሳለን። ነው ጫካው ደኑ ምናምን ይሄ ነው እንደምታዩት። ይሄ ይሄን ጫካ አልፈን ነው እንግዲህ በእግራችን የምንሄደው ማለት ነው። ላይ ያንን ተራራ ሁሉ አልፈን ነው ደልዳላ ቦታ ላይ የምንደርሰው ከከተማው። በቃ እንግዲህ ይህንን ይመስላል። ተጫወተብን። ይደክማል። በእርግጥ ግን መቼም እንግዲህ እኔ እንኳን ለመንገድ ጎበዝ ነኝ፣ እግዚአብሔር ይመስገን። ድሮ ማንስቼ መንገድ ላይ ጎበዝ ነኝ። ትንሽ አባቴ ደክሞ እንደሆነ እንጂ ሌሎች እናቴ እንኳን ጎበዝ ነን፣ እንደርሳለን። ያው የወፊቷ የምትባለው ደግሞ አባቴን አሟለች እና ምንም ምግብ አይበላም። በጨው ነው የሚበላ ወይ በበርበሬ ወይንም በሽሮ፣ ዘይት የሌለው ሽሮ፣ ውሃ አይጠጣም፣ ጠላ ወይ አረቄ እና ለዛ ስለሆነ ትንሽ ስለማይበላ ሽንፍ ሽንፍ ነው የሚለው። ምግብ እንግዲህ 3 ቀን ነው 4 ቀን ስንት ቀን ሆነው? 4 ቀን ሆነው እና ለዛ ነው እሱ መንገድ መራመድ ያልቻለ እንጂ ከሱ በላይ የሚራመድ እንደውም የለም የነበረ። አሁን ምግብ ስለማይበላ ነው ችንፍ ችንፍ ያለው። ብቻ እዚህ ጋር ጤፍ ይታያችኋል። ዳጉሳው፣ ስንዴው፣ ገብሱ፣ ጤፉ ሁሉም ነገር እየደረሰ ነው። የእናቴ ሀገር ነው ይሄ ቦታ። ድንግር ፏፎ ሽቋርቆ ይባላል። እናት ወረዳ ዙሪያ ማለት ነው። ይህንን ይመስላል እንግዲህ በቃ የዚህ በላይ መናገር የምችል አይመስለኝም። ደክሞኛል መንገዱ ራሱ ወይ ያለ ሀገሬ ሰው። ያው እንግዲህ መንገዱ ሊያሳያችሁ መኪና መንገዱ እንግዲህ መኪና መንገድ አይባልም። በእርግጥ ግን እንደዚህ ነው በቃ መንገድ የሚባለው እንግዲህ።